ነው። አንደኛ ህጻናቶች ተማሪዎችን ለማስተማር ይረዳናል። ተማሪዎች እንደዚህ አይነት ነገሮችን በሚያዩበት ሰዓት ይሄን ነገር የሚያውቁት በሰው በሚያወራበት ወይንም ደግሞ በስዕል በንድፍ ደረጃ ነው። ይሄ ግን እዚህ ውስጥ ያለውን እባብ አሁን ለምሳሌ አምስተኛ ክፍል ገበላ አስጠኚዎች ላይ ይሄንን ወስደን ማስተማር እንችላለን። ውስጡ ይሄ መርዝ እንትን ውሃ አለው። ያ ውሃ ከውሃነቱ አልፏል። አሁን ምክንያቱም መርዝ ነው የሚሆነው ከውስጡ እባብ ሙሉ ለሙሉ ውስጡ መርዝ ነው። ምክንያቱም ይሄ ደግሞ ውሃውን ፈሶ የሚወጣውን ፈሳሽ ይዟል ውሃው። ስለዚህ ውሃው ወደ መርዝነቱ ስለተቀየረ ይሄንን አውጥተን በእጃችን ብንነካው እንትን ይልብናል ማለት ነው። ይሄን ነገር አሁን አንድ ተማሪ ሲያየው ሊማርበትና ሊገነዘብበት የሚችለው መማሪያ ነው። እዚህ ጋር ደግሞ periodic table ነው የሰራነው። Periodic table ኡን ልጅ ተማሪዎችን ሊያመራምር የሚችል መልኩ ነው የሰራነው።
Research ኡ ያው አብቅቷል። ማዕከል ውስጥ ፈጠራ ስራ እያየን
Periodic table ኡ እንዲህ በሚያዩበት ሰዓት ተማሪዎች ይሄ እንደዚህ አይነት periodic table አይቼም አላውቅም ይላሉ።
እዛው የፈጠራ ስራ እያየን ነው research ኡ አልቋል።
ይሄንን በራሴ ራሱ ስምንተኛ ክፍሎችን አሳይቻቸው እንዲህ አይነት periodic table እኛ አይተን አናውቅም፣ ምን አይነት periodic table ነው ብለው ጠይቀውኛል።
እዛው ነን።
እና ይሄ periodic table በውስጡ የያዛቸው አለ፣ ካልሽየም አለ። እዚህ ላይ በክብሪት ከፍሎ የሰራ ነው። እንዲህ ብለን በምናወጣበት ሰዓት ካልሽየም ይልልናል። እዚህ ጋር ናይትሮጅን ይልልናል፣ ኦክሲጅን ይልልናል። እንዲሁም ሌሎችንም ያዘ ነው። እዚህ ጋር ደግሞ symbol ኣቸውን ይዞልን ይገኛል ማለት ነው። ይሄ ተማሪዎች ላይ ጭንቅላታቸው ውስጥ ጥያቄ ሊፈጥር የሚችል ስራ ስለሆነ ተማሪዎችን በዚህ ብናስተምራቸው አንደኛ እውቀታቸውን እንዲጨምር ያደርግልናል። ሶስተኛ ደግሞ እውቀት እንደዚህ የመመራመር ችሎታቸውንም የሚጨምርልን ስራ ነው ማለት ነው። ሌላው ደግሞ የአረቂና የውሃ ድብልቅ ነው። ይህንን በተማሪዎች ነው የተሰራ። ይህንን ተማሪዎች የሰሩት ስራ እንግዲህ አንደኛ ተማሪዎች አንድ ተማሪ የኬሚስትሪን ምርምር ሲጀምር አንድ ነገር ሊሰራ አይችልም። ከዚህ ተነስቶ ይሄንን ከዋና የአረቂ ድብልቅ ሰርቶ ሌላዎችን እንዲሁም በአካባቢያቸው ከሚያገኙትን ከሬት ይሄ ደግሞ ገላ ለመታጠቢያ የሰሩት ነው፣ በተማሪዎች የተሰራ ነው። እንዲህ አይነት ነገሮችን በመስራት ነው የሚጀምር ተማሪ። እና እንደዚህ አይነት ነገሮችን እየሰሩ በሚሄዱበት ሰዓት አንደኛ ስለ ድብልቆች ያውቃሉ። ሁለተኛ ደግሞ አንድ ነገር ውስጥ ምን አሲድ አለ የሚለውን ይማሩበታል ማለት ነው።
Thank you፣ በቃ እናመሰግናለን።